ሰላም ለእናንተ ይሁን። እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ሰላም እንግዲህ ሀና ልትጠራ ስትሄድ ወይዘሮ ሜላት እርግብን ለመሆኑ ሰላም የት ነው የሄደች ስትላተኝ፣ እርግብም እንግዲህ ሀና ልትጠራት እንደሆነ ስትነግራት፣ ወይዘሮ ሜላት እንግዲህ ለምን እንዴት ብላ ትናደዳለች። ወይዘሮ ሜላት ብድግ ብላ እንዲሁም ሂጄ ነው ማስቆማት ስትል እርግብም እማዬ ተያት ትሂድ፣ ሀና እንደምትሏት ጎበዝ ሐኪም ከሆነች መታ ወንድሜን ታክመው። ወይዘሮ ሜላትም እንግዲህ እኔ በሕይወት እያለሁ ሀና ከዚች ቤት ዝር አትላትም ስትላት፣ እርግብም ምን ነው እማዬ ምን አደረገችሽ ስትላት፣ ወይዘሮ ሜላትም እንግዲህ አንቺም ምን አደረገችሽ ትይኛለሽ? ወይዘሮ ሜላትም እንግዲህ ሀና አንቺም ላይ እንግዲህ አዚሟን ጣለችብሽ ወይ ስትላት፣ እርግብም እንግዲህ እኔ ለሀና አዝኜ አይደለም ግን ከቻለች መታ ወንድሜን እንድታክመው ስለምፈልግ ነው ስትላት፣ ወይዘሮ ሜላትም እንግዲህ አይሆንም አይሆንም ብላለች። እርግብም እንግዲህ እማዬ እኔ ብልሽ ታደርጊው ነበረ ስትላት፣ ወይዘሮ ሜላትም እሱ ደግሞ ምን ማለት ነው አሴትዬ ስትላተኝ ለእኔ የምታደርጊውን ለምናሴም ለሰላምም ማድረግ አለብሽ። ይህ በዚህ እንዳለ እንግዲህ አሴር በቃ ፋዘርዬ አምርረው ሊሄዱ ነው ማለት ነው ሲላተኝ፣ ሀናም ቶሎ እኮ ይመጣል አይቆይም ስትለው ቢመለሱም ይደብራል ይላታል። ሀናም እንግዲህ አንተ ሳሁን ነው ያወቅከው፣ እኔ ያለሁ አደል እንዴ ከልጅነት ጀምሮ አንድም ቀን ተለይቸው የማላቀው፣ እንዴት እንደማደርግም አሁን ሳስበው ግራ ገብቶኛል ትለዋለች። አሴርም እንግዲህ ይቅርታ ሀንቹ፣ እኔ እኮ ላስደብርሽ ፈልጌ አይደለም። ሀናም እንግዲህ ተከፍቼ እኮ አይደለም አባዬ ታክሞ መዳኑን ሳስብ በደስታ እንባዬ ይሞላል ትለዋለች። አሴርም አንቺ እኮ በጣም ጠንካራና ጎበዝ ልጅ ነሽ፣ አክሎም አዲስ አበባ የመጣሽበትንም በሚገባ አሳክተሸዋል ይላታል። ሀናም እሱም አሳክቸዋለሁ፣ ግን ቀጣዩ ነው እንጂ በጣም ያሳሰበኝ። አሴርም እንግዲህ ቀጣዩ ደግሞ ምንድን ነው ሲላተኝ ካሰሬ ጋር የከረረ ጸብ ነው የገባሁት፣ ድጋሜ ወደ ስራ የምመለስ አይመስለኝም ትለዋለች። አሴርም ታዲያ ምን ይሻላል ሲላተኝ እንግዲህ እንደ ፈጣሪ ፍቃድ ሌላ ስራ መፈለግ ነዋ። አሴርም እንግዲህ ለመሆኑ ፋዘርዬ ይህን ያውቃል ወይ ሲላት፣ ሀናም እንዴት ያውቃል ይህን ይጨነቅብኛል ትለዋለች። አሴርም አንቺ እኮ በጣም ጠንካራ ልጅ ነች፣ ይህን ስራ ብታጭም ሌላ ቦታ እጅሽን ስመው ነው የሚቀበሉሽ ይላታል። ሀናም እንግዲህ ቀበል አድርጋ ካሰሪዬ ጋር በዚህ ሁኔታ ባንለያይ በጣም ጥሩ ነበር፣ ብዙ ነገር አድርጋልኛለች፣ ተቀያይመን ባንለያይ ደስ ይለኝ ነበር ስትለው አሴርም እንግዲህ ሁሉን ነገር ጊዜ ይፈተዋል ይላታል። እውነቱን ነው፣ ጊዜ የማይፈተው ነገር የለም። አንድ ቀን ንጹሕነትሽ ገብቷቸው መጥተው እግርሽ ስር ወድቀው ይቅርታ ይጠይቁሻል ይላታለኝ። ሀናም እንግዲህ እነሱ ይቅርታ መጠየቁ ቀርቶስ እኔ ይቅርታ ጠይቂያቸው በታረቅን ትለዋለች። አሴርም በይ አሁን እንሂድ፣ father ደግሞ ስንቆይባቸው እንዳይጨነቁ ይላታል። ሀናም አራዎ እንዲሁም ፍለጋ ወጥቶ ነው የሚሆነው ስትለው አሴርም አደለም አዲስ አበባን ዓለምን ሁሉ ወጥቶ ቢሽከረከሩ ምን ችግር አለው? ሀናም እንግዲህ እንዴ ምን ማለትህ ነው አሴር ስትለው አሁን ስለ ዳኑ የፈለጉትን ማድረግ ይችላሉ ማለት ነው ይላታል። ሀናም እሱስ ልክ ነህ በል አሁን እንሂድ ተባብለው መንገዳቸውን ወደ ቤት ይገሰግሳሉ። ሰላም ስትመለስ ወይዘሮ ሜላት የት ሄደሽ ነው ትላታለች። እስኪ ገምች ስትላተኝ ሀና ጋር ሄደሽ ነው አደለ ስትላት፣ እርግብም ቃል አቀባዩዋ በሚገባ ስራውን ሰርታለች ማለት ነው ትላታለች። ወይዘሮ ሜላት ይሄ ደግሞ ምን ማለት ነው ስትላት የእርግብ ነግራሻለቻ። ወይዘሮ ሜላትም እንግዲህ ሀና ጋ ለምንድን ነው የሄድሽ ስትላተኝ ምናሴን እንዳመመው ልነግራት ነዋ ትላታለች። ለምን ስትላተኝ መቼም እንድትገለው አለልሽ መታ እንድታክመው ነዋ ስትላተኝ ወይዘሮ ሜላትም ማን አዞች ነው የሄድሽው? ሰላምም ወንድሜን ለማሳከም የማንንም ትዕዛዝ አልጠብቅም ስትላት ወይዘሮ ሜላት እንግዲህ ሰላም እኔ እኮ እናትሽ ነኝ ስትላታለች። ሰላምም እማዬ ሰው ሲሰለችሽ የማታውቂው ትላታለች። ወይዘሮ ሜላትም እንግዲህ ምንድነው የሰለቸሽ ባክሽን ብላ በቁጣ ትናገራታለች። ወይዘሮ ሜላትም እንግዲህ እንዳንጨቃጨቅ እንደ እናት ስሚኝ ትላታለች። ሰላምም እንግዲህ አልሰማሽም ስትላት ወይዘሮ ሜላትም ለምን ትላታለች። አድርጊ ብለሽ የምትይኝ ነገሮች ሁሉ እንዳደርጋቸው የማልፈልጋቸውን ነገሮች ብቻ ነው።
ሰላምም እንግዲህ ስለትሽ ሰምሯል፣ ሀና ሲሄድ አላገኘዋትም፣ እኔ እንዳንቺ እጄን አጣጥፌ አልቀመጥም ትላታለች። ወይዘሮ ሜላትም እንግዲህ ቢሆንም እኔ እያለሁ ከዚች ድርሻ ትላትም ነበረ፣ አሁን ዶክተር መጥቶ አይቶት ሂዷል ትላታለች። ሰላምም እንግዲህ እስካሁን የምታመጫቸው ዶክተሮች የምናሴን ህመም ሲያባብሱት እንጂ ሲያሽሉት አንድም አላየንም ብላት ጥላት ትሄዳለች። አባ ኖላዊም እንግዲህ ሀና ስትቆይባቸው ፍለጋ ሄደው ነበረ። ሀናም እንግዲህ አባዬ ምን ልሁን ብለን የወጣው ስትለው አባ ኖላዊም እንግዲህ ወተይ ስትቀርብኝ ምን ላድርግ ብዬ ነው ልጄ ሲላተኝ፣ ለመሆኑ ምን ሆነች ነው ሲላተኝ፣ አሲርን እኮ አግኝቼው ከሱ ጋር ቁጭ ብለን እያወራን ነው ስትለው እሱ ደግሞ ምን ቁም ነገር አለው ብለሽ ነው ይሏታል። ሰላም ሀናም እንግዲህ አባዬ ካንተ ጋር ስለሚቀልድ ነው እንጂ እኮ ትለዋለች። አባ ኖላዊም ይልቅስ ቁም ነገረኛ ነው ስትለው እንግዲህ አባ ኖላዊም ይልቅስ ጓደኛሽ መታ ነበረ። ሰላም እንደመጣች ወንድሟም እንደታመመ ሲነግሯተኝ ወይኔ ምናሴ ታሞ ነው ምን ሆኖ ነው ስትል እንግዲህ አባ ኖላዊም በጣም ያመዋል ወይ ስትል ይሏታል። ሀናም እንግዲህ አዎ በጣም ያመዋል፣ እኔ ነበርኩ የምከታተለው፣ አሁን ስቀር ጊዜ ይሆናል ትለዋለች። ሀናም ለሰላም ደውላላት ምን ሆኖ ነው ስትላተኝ ሳሎን በተኛበት አሞት እንዳገኙት ትነግራታለች። ታዲያ ምን ይሻላል ስትላተኝ ልምጣ እንዴ ስትላተኝ ዛሬ ዶክተር መጥቶ አይቶታል፣ የዛሬን እንየውና ነገ ደውልልሻለሁ ተባብለው ስልኩን ይዘጋሉ። ወይዘሮ ሜላት እንግዲህ ወደ ምናሴ ክፍል ስትሄድ ሰላም ተኝታ ነበረ። እንዴ ሰላምዬ ልብስ እንኳን በቅጡ ሳትለብሽ ነው የተኛሽው ትላታለች። ዶክተሩ ይነቃል ስላለኝ ስነቃ እንዳየው ብዬ አይን አይኑን ሳየው መቼ እንደተኛው እንኳን አላቅም ትላታለች። እህትሽ ስትላተኝ ማናት እህቴ ደግሞ ስትላት ሀሴት ናታ ትላታለች። እሷ እኮ እናንተ እንደወጣችሁ ወዲያው ነው ሳሎን ነው ምተኛ ብላ ወጥታ የሄደችው። እናትም እንግዲህ እንዴት አስችሏት ሄደች ስትል አይደለም እሷ አንቺ ራሱ አስችሎች ወጥተሽ ሄደሽ የለ ትላታለች። እንግዲህ ደግሞ በጠዋቱ ነገር ልትጀምሪ ነው ትላታለች። ነገር አይደለም ትላታለች። እንግዲህ ወይዘሮ ሜላትም ወይኔ ልጄ መቼ ነው የምትነቀው? እንዲሁ ሰላምዬ ሀና ጋ ውሰጂኝ ትላታለች። እንዴት ትላንትና ከዚች ቤት እኔ በህይወት እያለሁ ሀና ድርሽ አትልም ብለሽ አልነበረ ወይ? ወይዘሮ ሜላትም እሱማ ትላንት ነበረ ብቻ ልጅን ታድንልኝ ውሰጅኝ ተባብለው ወደ እነ ሰላም ቤት ይሄዳሉ። አቶ መስፍንና እርግብ ቁጭ ብለው እንግዲህ አባዬ እስከ መቼ ነው እንደዚህ የሚሆነው ስትለው አቶ መስፍንም ሀና ሊጠሩ ሄደዋል ይለዋታል። እንግዲህ ምናሴ ከልጅነቱ ጀምሮ እንደሚያመው ስሙም አላዛር እንደነበረ ነገር ግን ወደ ምናሴ እንደተቀየረ የተቀየረበትን ምክንያትም እንግዲህ በሀሴት በመጥፋቷ ምክንያት ምትክ የሚለውን ስም ወይዘሮ ሜላት እንደሰጠችው ይነግሯታል። ምናሴ በህመምና በእናቱ እንባ መካከል እየዋኘ ማደጉ የጠቀመው ይመስለኛል ይሏታል። ምናሴ እንደ ሌሎች ልጆች እየተጫወተ ቢያድግ ኑሮ እንደዚህ አስተዋይ ልጅ አይሆንም ነበር። ደግሞ ለዚህ ያበቃው ምናልባት ያለፈበት መንገድ ይመስለኛል ይላታል። እርግብም እንግዲህ እሱ ስልክ ነህ አባዬ፣ እርግብም መልካም ልጅ እንደሆነ በእነዚህ ጥቂት ጊዜያቶች ተረድቻለሁ ትለዋለች። አቶ መስፍንም አንቺ እንደምታውቂው ብቻ አይደለም ከዛ በላይ ነው። ሜላት አንዳንድ ጊዜ ምን እንደምትለው ታውቂያለሽ? አንተ አባቴ ነህ ትለዋለች። ብስለቱ ከኔ ራሱ ይበልጣል ይላታል። እርግብም እንግዲህ ከዚህ ቤት ብዙ ነገር አይቻለሁ። ምናሴ ምናለ አክስቴ ያቀነባበረችው ነገር እውነት በሆነና አንተ የእውነት ወንድሜ በሆንክ ከዚህ ቤት የማገኘው ሁሉም ነገር ቀርቶብኝ ምን አለ አንተ ወንድሜ በሆንህልኝ ነበረ። ሰላምና ሀና በጣም እድለኛ ናቸው፣ ጥሩ ወንድም አላቸው ብላ በውስጧ ጭልጥ ብላ ታስባለች። ወይዘሮ ሜላትም እንግዲህ ሀና እግር ላይ ደፍት ብላ ሀንዬ እባክሽን ይቅር በይኝ ትላታለች። ምናሴ ታሟል፣ እኔ ለአንቺ ጥሩ ሰው አይደለም ስትላት ሀናም እንግዲህ ትዬ ሰውን ፈርቼ ነው እንጂ መጥቼ እንኳን ልየው ብዬ ነበር ትላታለች። በቃ አሁን እንሂድ ተባብለው ብድግ ሲሉ አሲርም እንግዲህ ቆይ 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 ወዴት ነው የምትሄዱት ብሎ father ሲሄዱ አደራ ብለው ነው የሄዱ ሲል ወይዘሮ ሜላትም አባትሽ ተሻላቸው ወይ ስትላተኝ አዎ እድሜ ለሰው ተሽሎታል ወደ ደሴም ሂዷል ትላታለች። አሴርም እህ አሁን ነገሩ ገባኝ፣ father ዬን አሳክማለሁ ብለሽ መሀል መንገድ ስትደርሽላሽ ያልሽ ሆነሽ አይደለ ይላታል። ሰላምም አዎ እሷ ናት ስትለው አሴርም እንግዲህ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ አሉ ፋዘርዬ። በሰው ላይ ማንም ቢሆን መጥፎ ነገር ማድረግ የለብንም መቼና እንዴት እንደሚያስፈልገን ስለማናቅ።
መጣላት አለና ምስጢር አትናገር፣ መታረቅ አለና ክፉ አትናገር አሉ ፋዘርዬ። ፋዘርዬ ላይ የሰራሽው ስራ ባንቺ ላይ የሚደርስ አልመሰለሽም ነበር። ነገር ግን ፈጣሪ በወደዱ ሰው እንዴት እንደሚቀጣ ይኸውልሽ አሳየሽ። ለማንኛውም ልጅሽ ያራድዬ ልጅ ነው፣ በቶሎ ይድናል ይላታል። ሀናም እንግዲህ እትዬ እሱን አይስሙት እብድ ነው በቃ እንሂድ ተባብለው እነሱ ይሄዳሉ። ባዩሽ እንግዲህ ፎቶውንና መስቀሉን የወሰደው ልጅ አሴርና ተምቹ ሲከታተሉት አይተው ነበርና ባዩሽ እንግዲህ ድፈውን ባለችው መሰረት አስገድለዋለች። ለዛሬ ይሄን ይመስላል።